Snipping Tool desktop application አገልግሎቱ ምንድን ነው ወይም ደግሞ ምን ለማድረግ እንጠቀምበታለን የሚለው እናያለን። Snipping Tool ብላችሁ search ስታደርጉት እዚህ ጋር Snipping Tool አለ። ብትፈልጉ pin to taskbar እዚህ ጋር እዚህ ላይ እንዲቀመጥላችሁ pin to taskbar ማለት ትችላላችሁ። በዚህ መልኩ እዚህ ላይ ያስቀምጠዋል። ወይም ደግሞ እዚያው ላይ click ማድረግ ትችላላችሁ። በዚህ መልኩ new ብሎ ያመጣዋል። ስለዚህ Snipping Tool የምንጠቀመው ለምን ለምን ይሆናል? እስቲ ውስጣዊ ማለትም Snipping Tool new ላይ ከምትሏ ላይ እዚህ button ኗ ላይ ስንገባ freeform snip ሲሆን ያደርጋችሁ cutter ምልክት አለች። እሷን ይዛችሁ እንደዚህ ብታደርጉ እንደዚህ ያዘጋጅላችኋል። ሌላ ደግሞ rectangular snip ሲሆን በዚህ መልኩ ምልክቱ በራሱ ይለያያል። እቺ ምልክት አለች። እንደዚህ አድርገን በዚህ መልኩ ያመጣልናል። አሁንም እችን click እናደርግና እዚህ ጋር window snip ሙሉውን snip ያደርግልናል ማለት ነው። Window አዩ እንደምታዩት snip አደረገልን። ሌላኛውና አራተኛው full screen snip full ሲሆን በዚህ መልኩ ያመጣልናል። እዚህ ላይ window snip እና full screen snip ተመሳሳይነት አላቸው። Rectangular ሲሆን ደግሞ select አድርገን ይቺ cross ምልክት ትመጣለች። ይቺን ይዘን select አድርገን እንመርጣለን። ይሄ አብዛኛውን የሚያገለግለን አንዳንድ note ኦችን ለማዘጋጀት በተለይ ኢንተርኔት ላይ search አድርገን Word ላይ ለማምጣት image በ image መልኩ ለማዘጋጀት ያገለግለናል። በዚህ መልኩ እናዘጋጃለን። ወይም ደግሞ ፎቶ snap ለማድረግም ያገለግለናል። ፎቶውን ለማዘጋጀትም ያገለግለናል። እስኪ አንድ image ልፈልግና እዚህ ጋር ላሳያችሁ። እችን እዚህ ጋር ሴትየዋን ብቻ ለይተን ለማውጣት እንጠቀም። New እንላለን። New እንልና በዚች መልኩ select አድርገን እናወጣለን። በዚህ መልኩ select አድርገን new እንልና ከዚያ ሴትየዋ ብቻ እንድትወጣልን አድርገን ልክ ጉርድ ፎቶ ማውጣት እንችላለን። በዚህ ቀነስ አድርገን አድርገን ማውጣት እንችላለን። በዚህ መልኩ ከዚያ save Save ስንለው በምን መልኩ ያስቀምጠናል? PNG ወይም ደግሞ JPG የሚል አለ። እሱን መርጥና እናስቀምጠዋለን ማለት ነው። በዚህ መልኩ ፎቶዎችን አሳጥረን ወይም ደግሞ ቀንሰን ማዘጋጀት እንችላለን። Note ማዘጋጀት እንችላለን ከኢንተርኔት። Snipping የሚያገለግልን አብዛኛው note ለማዘጋጀት፣ ለምሳሌ እዚህ ጋር desktop icon ኦችን snip አድርገን ወይም ደግሞ capture አድርገን፣ capture አድርገን፣ captcha ሌላ ስም ነው። Capture አድርገን ለማምጣት ያገለግለናል። ለምሳሌ Word ልክፈትና Microsoft Word፣ ከዚያ እዚህ ጋር ማምጣት ፈልግ note ላዘጋጅ ብል እቺ new የምትለዋን click አድርግና ከዚያ ከፈለጉት ቦታ መርጥና ይሄን መውሰድ ነው። እንደዚህ ሙሉውን መውሰድ እንችላለን። Note ለማዘጋጀት ይህ ምንድነው? Desktop icon። ከዚያ right click አድርገን ኮፒ አድርገን ወደ የት እንወስደዋለን? Word ላይ paste እናደርገዋለን። በዚህ መልኩ ይሄን desktop icon ወይም folder ኦች ናቸው ማለት ነው። Desktop icon ወይም folder ብለን እዚህ ጋር ከኢንተርኔት በተለይ ሲሆን ኢንተርኔት ላይ ብዙ note ኦችን በዚህ መልኩ image ን ተጠቅመን note ወይም ደግሞ ትምህርታዊ የሆኑ ነገሮችን ማዘጋጀት እንችላለን። በዚህ መልኩ snipping tool በዚህ መልኩ ያገለግለናል። በተመሳሳይ እዚህ ላይ ተመሳሳይ ልክ እንደ snipping tool ሌላ ደግሞ የምንጠቀመው Microsoft Word ላይ insert ላይ እንገባና 2010 ላይ ነው። 2010 ላይ screenshot የሚል አለ። Screenshot የሚል አለ። Screen ስናደርግ ራሱ እንትን ብሎ ወደ ራሱ ማለት ወደምናዘጋጅበት ኢንተርኔት ላይ ከሆነ ኢንተርኔት ላይ ወስደናል። እዚህ ላይ ከከፈትን፣ desktop ላይ ከከፈትን፣ አሁን ግን እስቲ desktop icon ኦችን ወይም ደግሞ folder ኦችን፣ ፋይሎችን snipping አርጌ ላምጣ ወይም ደግሞ capture አርጌ ልክ እንደ snipping tool የሚያገለግለን የት ላይ ያለ ራሱ ኮፒ አድርጎ ያመጣዋል። የታለች? Insert ላይ ገብተን screenshot የሚል አለ። Screenshot፣ screen፣ በቃ screen ላይ display የሚደረጉ ነገሮችን note ለማዘጋጀት ከፈለግን፣ በተለይ ኢንተርኔት ላይ ከሆነ drag እያደረግን ወደታች እየሄድን ኢንተርኔቱን እያመጣን በዚህ በ image ተንተርሰን ገለጻዎችን ማድረግ እንደምንችል ወይም ደግሞ note ማዘጋጀት እንችላለን ማለት ነው። በዚህ መልኩ እናዘጋጃለን። ፎቶ edit ለማድረግም እንደሚያገለግል አሳይቻችኋለሁ። Snipping tool እቺ snip ትሏ። ሌላኛው ራሱ ፎቶውን ስንከፍት፣ ፎቶውን double click አድርገን ስንከፍት በዚህ መልኩ ይከፍትልናል። በዚህ መልኩ ከከፈተልን እዚህ ጋር slide show አለ። እዚህ ጋር ደግሞ edit ይላል። ወይም ደግሞ Control E ን ተጭነን edit ማድረግ እንችላለን። እዚያው ፎቶውን ከፍተን ማለት ነው። በዚህ መልኩ slide show ወይም ደግሞ አምጦልናል በዝርዝር። ከዚያ crop and rotate ይለናል። ለምሳሌ ጉርድ ፎቶ ለማዘጋጀት ትፈልጉ crop አድርገን በዚህ መልኩ ሴትዮዋን ብቻ፣ ሴትዮይቱ ወይ ደግሞ ይች የምታያት ሴትዮ ጉርድ ፎቶ እንዲህ አድርገን ማዘጋጀት adjust በማድረግ crop ማድረግ እንደምንችል እዚያው ላይ ሌላኛው መንገድ ነው ይሄ። እዚህ crop አድርገን እንደዚህ crop እናደርግና አድርገን እዚህ ጋር ምንድነው done rotate ማድረግ ከፈለግን rotate እናደርጋለን። ብቻ እዚህ ጋር አሁን በዚህ መልኩ ቢገለበጥ ይሄ rotate ማድረግ እንችላለን። ስለዚህ በዚህ መልኩ done እንለዋለን። Done ስንለው ያስቀምጥልናል። Done ብለን ከዚያ ምንድነው save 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 እንለዋለን። በዚህ መልኩ ይቀይርልናል ማለት ነው። ወይም ደግሞ save as ብለን ያስቀመጥንበት ቦታ መምረጥ እንችላለን። Save as ብለን እዚህ ጋር save ብለን ማስቀመጥ እንችላለን። ወይም ደግሞ ኮፒ አድርገን መውሰድ እንደምንችል፣ አለዚያ save as ብለን ማስቀመጥ እንችላለን ማለት ነው። ሌላኛ ቪዲዮ ላይ ለምሳሌ ይሄን እንዴት አድርገን capture አድርገን እንደምናመጣ በ snipping tool click እናደርግና ከፈለግንበት ቦታ መርጠን ይህን ብንፈልግ ይህን ቪዲዮ ላይ ራሱ capture አድርገን ፎቶ ማስቀረት እንችላለን ማለት ነው። አድርገን ፎቶ ማስቀረት እንችላለን። በዚህ መልኩ እነዚህ ሶስት ነገሮች Microsoft Word ላይ ወይም ደግሞ snipping tool ራሱን format ቢደረግ ኮምፒውተራችሁ እንኳ snipping tool አይጠፋም። እዚህ ጋር start menu ላይ ገብታችሁ snipping tool ብላችሁ ትገቡ በዚህ መልኩ ያመጣላችኋል። ኮምፒውተራችሁ እንኳ format ቢደረግ አይጠፋም። Microsoft Word 2010 ላይ ደግሞ insert ላይ ገብታችሁ screenshot አለ፣ እዚህ ጋር screenshot አድርጋችሁ የምታዘጋጇቸውን note ኦች በዚህ መልኩ capture ማድረግ እንደሚችሉ ነው። ሌላኛው ፎቶአችሁን እዚያው ላይ በመክፈት crop ማድረግ እንደሚችሉ፣ crop በማድረግ ማዘጋጀት እንደሚችሉ ለማሳየት ነው። ቪዲዮ ላይ ደግሞ በ snipping tool ወይም ደግሞ በ Microsoft Word ላይ ገብተን insert ላይ በዚህ መልኩ capture አድርገን እንደምናስቀር፣ እንደዚህ አድርገን capture ማድረግ እንደምንችል፣ ቀጥታ ወደምናዘጋጀው note Microsoft Word ላይ ከሆነ እዚያው ላይ ይወስድልናል። አለዚያ ደግሞ Microsoft PowerPoint ላይ ማዘጋጀት እንችላለን። Note ኦችን በዚህ መልኩ በተለይ ኢንተርኔት ላይ search እያደረግን እናዘጋጃቸውን የሚዘጋጁ note ኦችን ወይም ደግሞ ትምህርታዊ ዝግጅቶችን በ image የተደገፈ ለማድረግ በዚህ መልኩ ማዘጋጀት እንደምንችል ለማሳየት ያክል ነው። ስለተከታተላችሁኝ አመሰግናለሁ። Like፣ comment፣ share እና subscribe በማድረግ